ዓርብ ብቻ ነው ያቺ የቆረሰ ስጋ ብለን አናምንም። ካሳ በማህፀን ተጀመረ ብለን የምናምነው እኛ ኦርቶዶክስ። እዚህ መጸነሱ ራሱ አዳም ልጆችን ለመቤዠት ለማዳን። አይ በቃ ሂደት ይሄ process እኮ ነው። በቃ process ነው፣ ዝም ብሎ ሂደት ነው። ዋናው እዛ ስቅለት ላይ ብለን የምናምን እንዳለ ሙሉ አካል የቃና ዘገሊላ ራሱ ነገሮች ውሃ ወደ ወይን መቀየር የድህነታችን አንዱ አካል። ይህን ታውቃላችሁ። ለምንድን ነው የመጀመሪያውን ተአምር በቃና ዘገሊላ ያደረገው? ውሃ ወደ ወይን ተቀይሯል። ውሃም ወይንም መጠጥ ናቸው። ውሃ ግን ቀለም አልባ ነው፣ ጣዕም አልባ ነው። ወይን ግን ጣዕም አለው፣ ቀለም አለው። ህይወታችሁ እንደዚህ ነው የሚቀይረው። አልጫ የነበረውን ህይወታችሁ ወደዚህ ነው የሚቀይረው። Even ለምን በበህቅ ምን እንደሚለው አለ አደገ፣ በየጥቂቱ አደገ የሚለው በበህቅ ቀን ለምን ጌታችን በየጥቂቱ አደገው? የድህነታችን አንዱ አካል ነው። ለምን እድገታችን ሁሉ የተረገመ ሆነ? በኃጢአት በርኩሰት ነበር። ስለዚህ ለመካስ ምን አደረገ? በየጥቂቱ አደገ። ይህ በጣም የሚገርም እና ጽንሰቱ ብቻ ሳይሆን የጌታችን ራሱ እድገቱ በአንድ የ30 ዓመት እኮ ነው። እነዚህ ሁሉ የድህነት አካል ናቸው። እና የምናወራው ስለ ዕለተ ዓርብ ብቻ ነው። መጀመሪያ ምልክታችንን ማጥራት አለብን እንጂ አንዷ ዕለተ ዓርብ ብቻ እናስብ። ያደገው በየጥቂቱ ያደገው የድህነታችን አንድ አካል፣ የተጸነሰው ለእኛ ሲል፣ ይህ ስደቱ ጭምር ራሱ ለአዳም ስደትን ለሰማዕታት ስደት ለመባረክ ብቻ አይደለም። ወደ ግብፅ የተሰደደው ራሱ የድህነታችን አንድ አካል። አዳም ከገነት ተሰዶ ነበረ። አዳምን ለመካስ የተሰደደው። ሄሮድስን እኮ እዛ ጸጥ ማድረግ ይችላል። አምላክ አይደል? ውጊያ ምናምን ሳያስፈልግ እዛው መቅሰፍ እኮ ይችላል። ሳይገለውም እኮ ሄሮድስን እኮ እዛው እያለ እኮ መሰወር ይችላል። የተሰደደው እኮ አንዱ ትንቢትን ለመፈጸም፣ ሁለተኛ የአዳምን ስደት ስደት ይሆን ማለት ነው። አዳም ተሰዷል በገነት፣ ከገነት ሲሰደድ ያን የአዳም ለመካስ ነው። የድህነቱ አንዱ አካል ነው። በነገራችን ይሄ ራሱ የድህነት አንድ አካል ነው። እኛ በእኛ ኦርቶዶክስ ቤተክርስቲያን ስለ ድህነት ስናወራ ከማህፀን የተጀመረው ካሳ በቀራንዮ ተፈጸመ እስኪል ድረስ ያለው እንዳል ሙሉ ሕሙማነ ስጋን በትምህርቱ፣ ሕሙማነ ነፍስ ነው ሕሙማነ ስጋን በተአምራት፣ ሕሙማነ ነፍስ ደግሞ በትምህርቱ አዳነ። አለምሰብኩ ራሱ ስብከታችን በስጋ የታመሙትን በተአምራት፣ በነፍስ የታመሙትን ደግሞ በትምህርቱ አዳናቸው። የድህነታችን አንዱ አካል ጌሴ የለም እና ይህን በደል እናውቃ። ስለዚህ ይሄ ሁሉ ድህነት ስንል ይሄን ሁሉ ይጨምራል እንጂ የእመቤታችንስ አስቀድሞ እግዚአብሔር አምላክ ከእነዚህ ሁሉ ጠበቃት፣ አዳናት ብለን እናምናለን ማለት ነው። እሺ አልደከመኝማ፣ እንቀጥላ ትንሽ። ማሂ ጥያቄ ያለሽ? እሺ ህልመኛው አላክሽም user፣ ለዛ ነው እንትን ያልሽው ልጅ አስገባት ምትሉኝ user አላ እንትን አላከችም፣ request አላክሽ፣ ለዛ ነው። ማሂ የለሽም? እሺ የኤማውስ።
ሰላም የክርስቶስ ቤተሰቦች ሁላችሁም ሰላም ብያለሁ። ይፍቱኝ አባታችን። በመጀመሪያ ቃለ ሕይወትን ቃለ በረከትን ያሰማልን። የኔ ጥያቄ በነገረ ስላሴ ላይ ነው። ለምሳሌ የወልድ አካል የአብ አካል ነው ወይ? የአብ አካል ደግሞ የመንፈስ ቅዱስ አካል ነው ወይ? እዚህ ላይ ትንሽ ግራ ስለገባኝ ነው ቢብራራልኝ ማለት ነው። በአካል አንድ ናቸው ወይ?
እሺ፣ ይህንን መልስ ለማን ነው የሚመልሰው? ሰላም ለኪ፣ እንዴት አለው?
ሰላም ዲያቆን፣ እንዴት አመሹ? ሰላም እያለ ለሁላችሁ አባታችን ይፍቱን ይባርኩ።
በረከተ ጳውሎስ ይድር በላይ ላይ ከጠፍተዋል። እንዴት ኖት?
እግዚአብሔር ይመስገን። አሜን አሜን።
እሺ ሰላም ለኪ፣ ጌታችንን ጥያቄ።
አዎ ሰምቻለሁ። በአካል ያው ሶስት ነው የምንለው። በአካል ሶስት ነው የምንለው። ያ በአካል የራሱ የሆነ አካል ነው። የራሱ የሆነ ፍጹም ገጽ ፍጹም አካል አለው። ወልድም የራሱ የሆነ ፍጹም አካል ፍጹም ገጽ አለው። መንፈስ ቅዱስም እንዲሁ የራሱ የሆነ ፍጹም ገጽ ፍጹም አካል አለው። በአካል ሶስት ነው እንጂ የምንለው አንድ አንልም። ፈጽሞ አይቀላቀልም። ከዚህ ውጭ እንትን የለው ማለት ነው። ሶስት ነው የምንለው።
የራሳቸው የሆነ አካል አላቸው። እንግዲህ በአጭሩ ለመመለስ ያክል ነው።
እሺ፣ ቀሲስ ይጨምሩላታል።
ይሄ አካል ሲባል አካለ ስላሴ ብቻ አይደለም። አሁን ሶስት የሚሆኑበት እንደው ካመጣችሁ ላይ ቀር ብዬ ነው። በአካል ስም በአካልና በአካል ግብር ነው ሶስት የሚሆኑት ስላሶች። በአካል ስም ማለት ያው አካል አለ። አካሉ ደግሞ የአብ አካል ስሙ አካላዊ ስሙ አብ ይባላል። ወልድ አይባልም፣ መንፈስ ቅዱስ አይባልም። የወልድ አካል አለ። አካለ ወልድ ወልድ ይባላል። አካለ መንፈስ ቅዱስ መንፈስ ቅዱስ ይባላል። አብ በተለየ የአካል ስሙ አብ በተለየ አካሉ ውስጣዊ ግብሩ ወላዲነት አስራጺነት ነው። ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ በተለየ አካል ስሙ ወልድ በተለየ አካሉ፣ በተለየ ማለት ከአብ ከመንፈስ ቅዱስ ጋር በማይጋራው የብቻው በሆነ ምንም ተዋህዶ በሌለው ራሱን ችሎ በቆመ ማለት ነው። አካሉ ውስጣዊ ግብሩ አካላዊ ግብሩ ተወላዲነት ነው። መንፈስ ቅዱስ በተለየ አካሉ በተለየ አካል ስሙ መንፈስ ቅዱስ ውስጣዊ ግብሩ ሰራጺነት ነው። አብ በተለየ አካሉ በተለየ አካል ስሙ አብ ወልድን ቢወልደው መንፈስ ቅዱስን ቢያሰርጸው እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስ አይሰርጽም። ወልድም ከአብ ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስም ከአብ ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድ አይወለድም። ይሄ ሶስትነት ምንም ተዋህዶ የሌለው ብቻውን ራሱን ችሎ የቆመ የአካል ሶስትነት ነው። ሌላኛው የኩነታት ሶስትነት አለ። የኩነታት ማለት አብ ከዊነ ልብ ነው። ለራሱ ለወልድና ለመንፈስ ቅዱስ ልባቸው ነው። አብ ነው ልብን ልብ ግን ይሄ አብ ከዊኑ ልብነት ቢሆንም ግን ተዋህዶ ያለው ነው። ልባቸው አብ ነው፣ ግን ልብነቱ ለራሱ ብቻ አይደለም፣ ለወልድና ለመንፈስ ቅዱስ ጭምር ነው። ወልድ ከዊነ ቃል ነው፣ ግን ቃልነቱ ለራሱ ብቻ አይደለም። እዚያ ጋር ወልድ የሚለው ስም ለራሱ ብቻ ነው፣ ለማንም አያጋራም። እዚህ ጋር ግን የሚጋሩት ተዋህዶ ያለው ሶስትነት ነው። ያ ተዋህዶ የሌለው ሶስትነት ነው። ስለዚህ ወልድ ከዊኑ ከዊነ ቃል ነው። ቃልነቱ ግን ለራሱ ብቻ አይደለም፣ ለአብ ለመንፈስ ቅዱስ ነው። መንፈስ ቅዱስ ከዊነ ሕይወት ነው፣ ከዊነ እስትንፋስ ነው። እስትንፋስነቱ ሕይወትነቱ ለራሱ ለአብና ለመንፈስ እንግዲህ ከዚህ ውጭ ያለው ግን ዊ ግብሩ ግን የአንድነት ነው። አምላክነት፣ ፈጣሪነት፣ ዘላለማዊነት። ዘላለማዊነት ስንል አብ ከወልድ ከመንፈስ ቅዱስ ተለይቶ ለሰከንድ ለአይን ቅጽበት የኖረበት ጊዜ የለም። ባለበት ዘመን ሁሉ ያለው በተለየ አካሉ በተለየ አካል ስሙ አብ በተለየ አካል ግብሩ ወላዲነት፣ አስራጺነት በኩነት ማንነቱ ልብነት ግን ከአብ ከመንፈስ ቅዱስ ተለይቶ ለአንዲት ቅጽበት እንኳን አልኖረም። ስለዚህ አብ ወልድ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ በአብ ልብነት አስበው በወልድ ቃልነት ፈጽመው ተናግረው በመንፈስ ቅዱስ እስትንፋስነት ሕያው ነው አሉ፣ ነበሩ፣ አሉ። ትናንት ሳያመልጣቸው ለወደፊትም ይኖራሉ። ነገን ገና ሳይጠብቁ እዚያው ሆኖ ማለት ነው። ያው እግረ መንገድ ትንሽ አንዱን ብቻ ከምጠይቂ ብዬ ነው። እግዚአብሔር ይስጥልኝ።
ቃል ታሰማለን። ግልጽ ነው እህታችን? እህታችን ግልጽ ነው። ይሄ ማውስ
እሺ፣ ቃለ ሕይወትን ያሰማልን። አዎ ግልጽ ነው። ማለቴ አሁን ለምሳሌ ልዩ ሶስት ብለን ነው የምናመልከው ማለት ነው። ልዩ ሶስት ብለን ነው ያኔ በአካል አንድ አይደሉም ማለት ነው።
በአካል ስንት ናቸው ነው ያሉሽ?
በአካል ሶስት ናቸው።
በአካል ሶስት ናቸው። እሺ፣ በአካል ሶስት ሲሉ ማለት እንዴት ነው? አብ
አብ ልብ ነው። ቃል ደግሞ ወልድ ቃል ነው። መንፈስ ቅዱስ ሰራጺ ነው። ስለዚህ ልዩነት
ቆይ እሱ ሳይሆን አሁን ለምሳሌ እሱ ግብር ነው። ለምሳሌ ወላዲ አስራጺ፣ ተወላዲ ሰራጺ፣ ይሄ ግብር ይባላል። ግብር ማለት function ስራ ማለት ነው። ሲባል ለምሳሌ በግብር፣ ግብር ማለት ስራ ነው። የአብ ግብሩ ምንድን ነው? ስራው ምንድን ነው? መውለድ፣ ማስረጽ። ወላዲ አስራጺ ብለዋል። ማንን ነው የሚወልደው? ወልድን። ማንን ነው የሚያሰርጸው? መንፈስ ቅዱስን። ወልድ ምንድን ነው? ወልድ ምንድን ነው? ተወላዲ፣ የሚወለድ። ከማን ነው የሚወልደው? ከአብ። መንፈስ ቅዱስ ሰራጺ፣ ከማን ነው የሚሰርጸው? የሚወጣ። ሰራጺ ማለት የሚወጣ ማለት ከአብ ዘንድ የሚወጣ አይደል የሚለው በዮሐንስ ወንጌል ላይ፣ ከአብ ዘንድ የሚወጣ ነው የሚለው። ስለዚህ ከአብ የሚሰርጽ፣ የሚሰርጽ የሚለውን በግዕዝ በአማርኛ ደግሞ የሚወጣ ይለዋል። ይሄ ግብር ይባላል። ቅድም ምን ያለ የነገሮች ደግሞ ኩነት፣ ontology የሚባል ደግሞ ኩነት ደግሞ መሆን፣ መሆን ነው እሱ። ይሄ ደግሞ መሆን ነው። ቅድም ያለ ግብር ስራ ነው። ይሄ ደግሞ መሆን፣ ሆኖ መገኘት ራሱ። አብ ለራሱ ልብ ሆኖ፣ ልክ አሁን ቃል ስጋ ሆነ፣ ኮነ፣ ኩነት ማለት ነው። Ontology, mode of mere existence ማለት እና አብ ልብ ሆኖ ማወቂያ፣ ልብ ማወቂያ ልብ ሆኖ ለወልድና ለመንፈስ ቅዱስ ማወቂያ እውቀት ነው። ልቦሙ ይባላል። አይ ብዙ ቁጥር ልባቸው የማ የወልድም የመንፈስ ቅዱስ። ወልድ ደግሞ ቃል ይባላል። በመጀመሪያ ቃል ነበር የለ በቃል አይ ቃል ሲባል ለማን ነው? ለወልድ ብቻ የሚነገር ነው። ቃላቸው ግን ለማን ነው? ለአብም ለመንፈስ ቅዱስ ቃሎሙ ይባላል። ለዛ ነው ቃልም ስጋ ሆነ ሲባል በከዊን ስም ቃል የሚለው ለማን ነው? የወልድ ስም ነው። ከዛ ደግሞ እስትንፋስ ህይወትነት፣ መንፈስ ቅዱስ ለራሱ ህይወት ሆኖ ለአብና ለወልድ ናቸው ህይወታቸው። ስለዚህ ግብር በግብር ስንት ናቸው? ሶስት። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በግብር። በኩነት ደግሞ በመሆን አብ ልብ ሆኖ፣ ወልድ ቃል ሆኖ፣ መንፈስ ቅዱስ እስትንፋስ ሆኖ፣ አይ ሆኖ መሆን ontology ይላል። ለዛ ቀሲስ ሰፋ ያደረጉልሽ ለዛ ነው። ለመሰለሽ ልዩ ሶስት የሚባለው ይሄ ሶስት ልዩ ሶስት ነው። ልዩ ማለት ነው ይሄ ቁጥር አሁን ሶስት ነው እንጂ አንድ አይደለም። አንድ አንድ ነው፣ ሶስት ሶስት ነው። በስላሴ ሶስት ሲባል ልዩ ነው። ከዚህ ምድር አስተሳሰብ ውጣ እያለች ነው። አንተ የምታውቀው maths ላይ ፊዚክስ ላይ የምታውቀው ሶስት ከሆነ ሶስት ነው፣ አንድ ከሆነ አንድ ነው። ይሄ ግን ልዩ ሶስት ነው። ሶስት ሲሆን አንድ ነው። እንደዛ ትለኛለህ እንዳትል፣ ይሄ ልዩ ነው። በቃ special ነው። ይሄ በቃ ለዛ ነው ጸሎተ ቡራኬ ላይ ልዩ ሶስት በሚሆን በአብ በወልድ በመንፈስ ቅዱስ ስልጣን የሚለው። ልዩ ሶስት ነው። ይሄ ሶስት በቃ ልዩ ሶስት ነው። በቃ ሶስት ሲሆን አንድ፣ አንድ ሲሆን ሶስት። የእስልምና እምነት ተከታይ ወንድሞች ያልገባቸው አንድ ነጥብ ይሄ ነው። እኛ ሶስት ስንል እነሱ እንዴ ቆይ ስላሴ ሶስት ነው ካላችሁ፣ እሺ አብ ወልድ የራሱ አካል፣ የራሱ ገጽ፣ የራሱ መልክ አለው ካላችሁ እንዴት ነው በስልጣን እንዴት ነው የማይግባቡት? እንዴት ግጭት አይፈጥርም? ይሄ ሶስት ልዩ ነው። ምድር ላይ ያለው ነገር እንዳታስብ። ባለፈው አንድ ምሳሌ ነግሬያችሁ ነበር። Under radical ውስጥ negative ቁጥር አይገባም። አረ elementary ስንማር radical ውስጥ negative ቁጥር ከገባ undefined ነው፣ ስህተት ነው ይላል maths። ምክንያቱም radical ውስጥ negative ቁጥር አይገባም። ነገር ግን 12ኛ ክፍል ላይ አሁን ተቀይሮ ከሆነ አላውቅም፣ complex number አለ አይደል? እዛ ላይ ምንድን የሚለው I square is equal to ምን የሚለው under radical negative one ይላል። በቃ መጣ። Negative one radical ውስጥ ከገባ I square ነው ብለህ አስብ። እንዴ radical እኮ እንደ negative እኮ እንዳይገባ ብለህ የነበረ እኮ አሁን ግን መጣ። አይተህ 12ኛ ክፍል ገብታችሁ ተመልከቱ ውስጥ እንደዛ ላይ የሚለው radical ውስጥ እኮ negative ቁጥር እኮ አይገባም ነበር፣ ግን ይገባል። በቃ ልዩ ነው። በቃ ይገባል። ሆነ እኮ፣ ሆነ እኮ አየን፣ complex number እኮ ሰራ። ሳይንስ እንኳን ራሱ ለማለት ፈልጌ ነው። ሳይንስ እንኳን ራሱ አይሆንም አይቻልም ያለችውን ነገር እኮ አስገብታ እኮ አድርጋ እኮ አሰራች። አይሆንም የሚለው ግን ጥሳ። እዚህ ለስላሴ ደግሞ አስቡት ደግሞ ምን ያክል እንደሚጥስ።
ስለዚህ ይሄ ሶስት ልዩ ሶስት ነው። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት። ለዛ ለም ስንሰግድ ራሱ ለአብ ለወልድ ለመንፈስ ቅዱስ አንድ ሲል እሰግዳለሁ ካለን በኋላ ሶስት ጊዜ ካለን በኋላ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት በመለኮት አንድ ለሚሆን አምላክ እሰግዳለሁ። ስለዚህ የተለየ ነው ራሱ። ስለዚህ እህታችን ሶስት ስንል ሶስት እግዚአብሔሮች፣ ሶስት አማልክት ያለ አንድ አምላክ አንድ እግዚአብሔር እያልን መሆኑ እና በአካል ስንት ናቸው? ሶስት። በግብር ስንት ናቸው? ሶስት። በግብር ስንል አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ። ይሄ በግብር። አሁንም በኩነት ስንት ናቸው? በመሆን mode of existence ontology ደግሞ በመሆን ስንት ናቸው? ሶስት። አብ በምን ይመሰላል? በከዊን ልብ፣ ልብ በመሆን ኮነ ማለት ሆነ፣ ከዊን ማለት ያ በኩነት የሚባለው እሱ። ወልድ በቃል፣ መንፈስ ቅዱስ በስትንፋስ። ግብር ላይ ነጠላ ቁጥር ነው። አቡሁ አባቱ የማን? የወልድ ብቻ። ወልዱ ልጁ የማ ብቻ? የአብ ብቻ። እጅግ ብቻ ነው። እዚህ ጋር ነው አባቴ ሲል ወልድ ምን እያለ ነው? የባህሪ አባቱ ማን ነው? አብ ብቻ። እሱም ለአባቱ የባህሪ ልጁ እሱ አንድ ብቻ ነው። እዚህ ጋር አሁን ብቻ ነው። ኩነት ላይ ስንመጣ ግን ብቻ አይደለም። ልቦሙ ልባቸው ነው። አብ በልብ ይመስላል። የማን? የወልድም የመንፈስ ቅዱስም። ለራሱ ልብ ሆኖ ማወቂያ እውቀት ሆኖ ልብ በእውቀት ምንጭ አለ እውቀት ሆኖ ለወልድም ለመንፈስ ቅዱስም እውቀት ነው። ወልድ ደግሞ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ነው። አያችሁ፣ ቃሎሙ፣ ልቦሙ፣ ሕይወቶሙ። አያችሁ፣ ቃላቸው፣ ልባቸው፣ ሕይወታቸው፣ አቸው አቸው ብዙ ቁጥር ነው። የቅድም ግብር ላይ singular አቡሁ አባቱ፣ ወልዱ ልጁ። አያችሁ፣ ነጠላ ቁጥር አባታቸው አይደለም ልጃቸው አለ የሚባለው። አባቱ የባህሪ አባቱ አብ፣ ልጁ ወልድ አንድ። አያችሁ፣ ነጠላ ቁጥር ግብር ላይ። ኩነት ላይ ስንመጣ ግን ምንድን ነው? ልቦሙ ልባቸው፣ ቃሎሙ ቃላቸው፣ ሕይወቶሙ ሕይወታቸው፣ አቸው አለ ብዙ ቁጥር። እችን ባለፈው ተምረናታል። ቪዲዮም ላይ ስላለ እዛ ላይ ማየት ትችላለሽ እህታችን። እናንተ ሰዎች እንዴት ነው ይህ ነገር? ዝም ብለን ነው የምንቀጥለው?
ያሰማልን፣ ቃለ በረከት ያሰማልን፣ በእድሜ በጤና ይጠብቅልን፣ እግዚአብሔር ያክብርልኝ። ተመልሶልኛል።
አሜን። እሺ እህታችን፣ እግዚአብሔር ያክብርልን።
ምናልባት ረዥም ሰዓት ረዥም ሰዓት ቁጭ ብለው ነው የተማርነው እና በእርግጥ እግዚአብሔር ያስተማረንን በእናንተ ላይ አድሮ ያስተማረ የመከረንን እሱ በልባችን ያሳድርብን። ትልቁ ነገር ትልቁ እውነት ይሄ ነው። እንግዲህ እርስዎም በደንብ እረፍት ማድረግ ይገባዎታል ብዬ አምናለሁኝ። ቀሲስም እንደዚሁ።
ባለትዳር እኮ
ስለምንፈልጋችሁ
ባለትዳር እኮ ይናገር በእውነት ይረዳል ሰው።
እውነት ነው። ግድ ነው፣ ግድ ነው።
እኔ guest ላይ ባለትዳር አንድ ሲገባ ደስ ይለኛል። በቃ የሚረዳኝ ሰው ስላለ።
ግድ ነው፣ ግድ ነው። ለሚስቶቻችንም ለምናችንም ጊዜ እንስጥ ያስፈልጋል እና
በጊዜ ላጥ ላጥ ብለዋል እኮ ቅድም ቆዩ።
ከዛ ባሻገር ግን አንድ ማሳሰቢያ መናገር ቢፈቀድልኝ ደስ ይለኛል። ዲያቆንዬ ምንድን ነው እዚህ ስንመጣ ብንችል ከታች የምንማር ሰዎች ከኔ ጀምሮ ያለን እንግዲህ ከወንድሞች ከአባቶቻችን እግር ስር ቁጭ ብለን ለመማር ራሳችንን ያዘጋጀን ወንድሞች እህቶች ካለን በተቻለን አቅም እንደኛ እንዲማሩ እንደኛ ብዙ የቤተክርስቲያናችንን ትምህርት እውነተኛ የቤተክርስቲያናችን አስተምህሮ ሰዎች እንዲያውቁ የምንሻ ከሆነ በተቻለን አቅም የቀስት ምልክት እየነካን copy link ማድረግ ብዙ ሰዎች ዘንድ እንዲደርስ ማድረግ ኃላፊነታችንን ብንወጣ እኔ በጣም ደስ ይለኛል። እስካሁን 6000 ነው እና copy link ኡ ማሳደግ ያስፈልጋል። በጣም ብዙ ሰዎች ጋር መድረስ የሚችለው ያ ነው። ከ tap tap ኡ ይልቅ በሚገርም ሁኔታ ቀስት ምልክት እየነካን copy link ብናደርግ እልፍ ሰዎች መማር ይችላሉ። እልፍ ሰዎች የቤተ ክርስቲያናቸውን ትምህርት ይዘው ነገ በየትኛውም እንግዳም በሆነ ትምህርትም ቢሆን በመናፍቃንም ትምህርትም ቢሆን የማይወሰዱበት፣ ጠንካራ እውነትን ሰንቀው የሚሄዱበት እንደሚሆን 100% እርግጠኛ ነው የምነግራችሁ። ስለዚህ የቤተ ክርስቲያናችን የስስት ልጆች የሆናችሁ፣ በቅናት ለቤተ ክርስቲያናችሁ የተነሳችሁ፣ የቤቴ ቅናት በላኝ ያላችሁ፣ እውነት የቤተ ክርስቲያናችሁን አስተምህሮ ለብዙ ሰዎች እንዲደርስና ሰዎች እንዲጠነክሩ ምንሻ ከሆነ በተቻለን አቅም እንደዚህ ወንድሞቻችን አባቶቻችን ሲያስተምሩ ቁጭ ብለን tap እያደረግን፣ copy link እያደረግን እነሱን ማገዝ ብንችል የበለጠ የበለጠ እነሱ ምክንያቱም እርካታቸው፣ ደስታቸው፣ ሰላም የሚሰጣቸው የቤተ ክርስቲያናችን ትምህርት ብዙ ሰዎች አውቀው ተረድተው ጠንካሮች እንዲሆኑ ከመፈለግ አንጻር ነው። በጣም ረዥም ሰዓት ቁጭ ብሎ ዲያቆን የሚያስተምሩን እና ምን ያክል ብዙ ነገሮች እንደሚበደሉም understand አደርጋለሁ። እውነት ለመናገር በጣም ብዙ ነገር ዲያቆን ይበድላሉ እና በጣም ብዙ ነገራቸውን በድለው ቁጭ ብሎ ነው የሚያስተምሩ፣ ቀሲስም እንደዚሁ። ስለዚህ please please ሁላችንም copy link ማድረግ ከዛሬ ጀምረን ነገም ሲገቡ ሌሎች ከነገ ወዲያም ሲገባ ከዚህ በኋላ የኔ ድርሻዬ copy link ማድረግ ነው ብለን copy link እያደረግን በጠንካራ ሁኔታ ቁጭ ብለን የምንማር እንድንሆን አደራ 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 ከማለትም ከማሳሰብም ጭምር ነው የምንናገረው። እና መምህርዬ በጣም እግዚአብሔር አምላክ ያክብርልን። እኔ በጣም ደስ ብሎኝ ነው ዛሬ የተማርኩት። እግዚአብሔር በሚያውቅ በጣም ነው ደስ ያለኝ። በጣም በጣም ማለት እኔ ሰሞኑን አልተመቸኝም ነበር፣ ለመግባትም አልተመቸኝም። ያለሁበት condition እንድገባ የሚያስችል አልነበረም እና ዛሬ ያው አጋጣሚውን አግኝቼ free time ላይ ስለሆንኩ ቁጭ ብዬ እየሰማሁኝ ነው እና በጣም በጣም ግሩም የሆነ የእናታችን የቅድስት ድንግል ማርያም ጣዕሟን ፍቅሯን እንዴት ነው የሰው ልጅ ተናግሮት የማይጨርሰውን የቤተክርስቲያናችንን ትምህርት በቃል እኮ ዲያቆን ተናግረውት አይጨርሱትም። በእርግጠኛ አስተምረው አይጨርሱት ስለ እመቤታችን ቅድስት ድንግል ማርያም። የእመቤታችን የቅድስት ድንግል ማርያም ልቡ ስር የታተመ ፍቅር ያለው ሰው እኔ ዛሬ ቁጭ ብሎ ሰምቶ ረስርሰው እንደሚወጣ ሙሉ እምነት አለኝ። ያልሰማችሁ ያላያችሁ ሰዎች እንደተባለው ቴሌግራም አለ። ቴሌግራም ላይ ገብታችሁ በተቻለን አቅም አውርደን ብንሰማው ትረሰርሳላችሁ ብዬ አምናለሁ። እንደሰማነው እግዚአብሔር አምላክ በልቦናችን ያሳድርብን። እንግዲህ ፕሮግራሙን ላልተከታተል ነው ደግሞ በቴሌግራም ላይ ሰምተን አይተን በጣም ብዙ ነገሮች እንድንሰንቅ የአምላካችን የቸሩ መድኃኔዓለም ፈቃድ ይሁንልን። ዲያቆንዬ እግዚአብሔር ያክብርልን። በጣም ነው የማመሰግነው። ጸድዬ ይቅርታሽ አቋረጥኩ።
አጭር ነው እኔ የማወራው፣ አምልጦኛል ዛሬ። እንደው በማርያም ዲያቆን ዘማርያም እኔ request ስልክ አላዩትም እንጂ ወዲያው ነው የሚያስገቡኝ አውቃለሁ። ውስጥ ስገባ ነው መማር የምችለው፣ እኔ ችግር አለብኝና ሌላ ጊዜ ካዩ አስገቡኝ። ሌላ ልለው የምፈልገው ያው ሚኪዬ መጽሐፍ የሚያስፈልጋቸው ከሆነ እዚህ ቤት ያው ብዙም gift የለም ታውቃለህ። የሚያስፈልጋቸው ኢንተርኔትም ብንደግፋቸው አሁን ዲያቆን ዘማርያም ጻፉልኝ የሚፈልጉት መጽሐፍ ከአማዞን አቅም የሚችለው ከሆነ፣ የማልችልም ከሆነ ሁለት ሶስቱ ነን መጽሐፍ የሚነበቡ መጽሐፍ፣ ሌላም ነገር የሚያስፈልግ ለአገልግሎት የሚያስፈልግ ነገር ካለ ብናግዛቸው ጊዜያቸውን ከሰጡን እኛ ደግሞ አቅማችን የፈቀደውን ብናደርግ ደስ ይለኛል። እና ቀሲስ ኪሮስም የምትፈልጉት የምታነቡት መጽሐፍ አማዞን ላይ ማዘዝ ያው እኔ ከሀገር ውጭ ስላለው የሚቻል ከሆነ የአቅማችንን ብናደርግ ለማለት ነው። ሚኪዬም እዚህ ላይ ጎበዝ ነህና እንደግፋቸው ደስ ይለኛል። በጣም የተጠቀምን ያለ ነው።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ጸድዬ እነ ዲያቆን እንኳን ያው በኩርኩም ይሉናል እንዲህ ነገር ስናነሳ
No መጽሐፍ ይፈልጋሉ።